እግዚአብሔርን በማወቃችን ምንድን ነው የምንጠቀመው የሚለውን ጥያቄ ስናነሳ የመጀመሪያው እግዚአብሔርን እንደ እግዚአብሔርነቱ ለማክበር እግዚአብሔርን ማወቅ አለብን። ሚልክያስ ምዕራፍ 1 ቁጥር 6 ላይ እናንተ ስምን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። ስለዚህ እግዚአብሔርን እንደ ትልቅነቱ ሰማይን የሰራ ምድርን የሰራ አምላክ እንደሆነ አውቀን ለእግዚአብሔር የሚገባውን ክብር መስጠት የምንችለው እግዚአብሔርን በደንብ ስናውቅ ነው። ሌላው ኤርምያስ ምዕራፍ 2 ቁጥር 8 ላይ ካህናቱ እግዚአብሔር ወዴት አለ አላሉ፣ ባለኦሪቶቹም አላወቁኝም፣ ገዢዎችም አመጹብኝ ብሎ እግዚአብሔር ሲናገር እናያለን። ሌላው ሁለተኛው እግዚአብሔርን የማወቅ ጥቅም ከመስዋዕት ይልቅ የሚበልጥ ስለሆነ ነው። እግዚአብሔርን ማወቅ እግዚአብሔርን ከማምለክ ይቀድማል። እግዚአብሔርን ማወቅ ለእግዚአብሔር ከመኖር ይቀድማል። የምንኖርለት ጌታ ምን አይነት ጌታ ነው? የምንኖርለት አምላክ ምን አይነት አምላክ ነው? ሆሴዕ ምዕራፍ 6 ቁጥር 3 እና 6 እስከ 7 ላይ ቁጥር 3 ላይ እንደዚህ ይላል፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ከመስዋዕት ይልቅ ምሕረትን፣ ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና ይላል። ስለዚህ መስዋዕት ከምናደርግ የሆነ ለሰው ከምንመጸውት ለሰው ከምንሰጥ መጀመሪያ የሚበልጠው አምላክህ ማን ነው? አምላክሽ ማን ነው? ምን አይነት አምላክ ነው? እግዚአብሔር የኔንና የእናንተን መስዋዕት ሁልጊዜ የሚፈልግ አምላክ ከምን አንጻር? አውቀነው ስናመልከው፣ አውቀነው ስንሰጥ፣ እግዚአብሔርን አውቀን ስንሰጥ፣ አውቀን ስንኖር፣ አውቀን ስናመልክ፣ አውቀን ስናገለግል። ስለዚህ እግዚአብሔርን ማወቅ ከመስዋዕት ይበልጣል ማለት ነው። ሌላው ሶስተኛው ብያኔያችን የተስተካከለ እንዲሆን፣ ስንፈርድ ፍርዳችን የተስተካከለ እንዲሆን እግዚአብሔርን ማወቅ አለብን። ኤርምያስ ምዕራፍ 22 ላይ ቁጥር 16 የድሃውንና የችግረኛውን ፍርድ ይፈርድ ነበር፣ በዚያን ጊዜ መልካም ሆኖ ነበር። ይህ እኔን ማወቅ አይደለምን? ይላል እግዚአብሔር። ስለዚህ ለችግረኛው ለድሃው የሚራራ አምላክ መሆኑን አውቀን ለደካሞች የምንበይነው ብያኔ እንግዲህ እግዚአብሔርን ከማወቅ ጋር የሚገናኝ ነው። ሌላው እኔ እግዚአብሔር ነኝ እና ዘሌዋውያን ምዕራፍ 19 ቁጥር 15 እስከ 16 ላይ በፍርድ አመፃ አታድርግ፣ ለድሃ አደጉ ባለጠጋውንም አታክብር፣ ነገር ግን ለባልንጀራ በእውነት ፍረድ ይላል። አንዳንድ ፍርድ ቤት ስንሄድ፣ የተለያዩ ቢሮዎች ስንሄድ መነጽር አድርጎ አምሮበት የሄደው ሰውና ድክርት ብሎ ደካማ ለሆነው ሰው የሰው ልጅ እኩል አይፈርድም። ስለዚህ እግዚአብሔርን ስናውቅ ግን እኩል መፍረድ እንጀምራለን። ስለዚህ ብያኔያችን ራሱ የተስተካከለ እንዲሆን እግዚአብሔርን ማወቃችን እጅግ በጣም አስፈላጊ ነው። ሌላው አራተኛ እግዚአብሔርን ማወቅ ማመን የዘላለም ሕይወት ስለሆነ ነው። እግዚአብሔርን ማወቅና እግዚአብሔርን ማመን የዘላለም ሕይወት ነው። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ እግዚአብሔር አብን ማወቅ፣ እግዚአብሔር ወልድን ማወቅ፣ እንደገና ሰው ሆኖ የመጣውን ወልድ ኢየሱስ ክርስቶስን ማወቅ ይህቺ የዘላለም ሕይወት ነው። ስለዚህ የምናመልከውን አምላክ ማወቅ አለብን ማለት ነው። ሌላው አምስተኛው የባህሪ ተካፋይ ለመሆን ምን ማለት ነው? አምላካችን ጻድቅ እንደሆነ ማናቅ ከሆነ፣ አምላካችን ቅዱስ እንደሆነ ማናቅ ከሆነ በቅድስና መኖር አንችልም። ለዚህ ነው አንደኛ ዮሐንስ ምዕራፍ 4 ቁጥር 6 እስከ 7 ላይ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም።
የእውነት መንፈስና የስህተት መንፈስ በዚህ እናውቃለን። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በእርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ስለዚህ እግዚአብሔርን ማወቅ የእግዚአብሔርን ባህሪ እንድንካፈል ያደርጋል። Even ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ስለ ክፉ ምኞቱ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይላል። የመለኮት ባህሪ የእግዚአብሔር ባህሪ ተካፋይ፣ እግዚአብሔር ሰጪ ከሆነ እኛም ሰጪ እንድንሆን ማለት ነው። Okay፣ ስለዚህ ሙሴ እነዚህን ጥቅሞች እንግዲህ አይተናል። እግዚአብሔርን የማወቅ ጥቅሞች አይተናል። አንድ revise ላድርግላችሁ። መጀመሪያው እግዚአብሔርን ማወቅ እግዚአብሔርን እንደ እግዚአብሔርነቱ ለማክበር፣ ሁለተኛ ከመስዋዕት ይልቅ የሚበልጥ ስለሆነ፣ ሶስተኛ ብያኔያችን የተስተካከለ እንዲሆን፣ አራተኛ እግዚአብሔርን ማወቅና ማመን የዘላለም ሕይወት ስለሆነ፣ አምስተኛ እና የመጨረሻው የባህሪው ተካፋይ ለመሆን እግዚአብሔርን ማወቅ ይጠቅማል። ስለዚህ ሙሴ እግዚአብሔርን ያውቅ ዘንድ ለመነ። ዘጸአት ምዕራፍ 33 ቁጥር 12 እስከ 13 ላይ ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔ ጋር የምትልከውን አላስታወቅኸኝም። አንተም በስምህ አወቅኩህ፣ ደግሞ በእኔ ፊት ሞገስን አገኘህ አልኸኝ። አሁን በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ፣ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ ይላል። አውቅ ዘንድ መንገድህን እባክህ አሳየኝ ይላል። ስለዚህ ሙሴ እግዚአብሔርን ማወቅ በጣም ስለጓጓ፣ ስንቶቻችንን እግዚአብሔርን ማወቅ የምንጓጓ? ወንድሜ እህቴ፣ እግዚአብሔርን ለማወቅ ምን ያክል ጉጉ ነህ? ምን ያክል ተነሳሽነት አለ? ሌላው እዝራ ለሕዝቡ እግዚአብሔርን ማወቅ ያስተምር ነበር። በነህምያ ምዕራፍ 8 ቁጥር 8 ላይ የእግዚአብሔርን ሕግ መጽሐፍ አነበቡ፣ ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር ይላል። ስለዚህ እግዚአብሔርን ማወቅ የምናስተምረው የምናሳውቀው ጉዳይ ነው ማለት ነው። አምላካችንን ለሌሎች ማሳወቅ፣ ለሌሎች ማስተማር መጽሐፍ ቅዱሳዊ ነው። እግዚአብሔርን ከየት አግኝተው ነው የምታስረዳው ምናምን ትሉኝ ይሆናል። እና እግዚአብሔር ራሱን እንዴት እንደገለጠ በኋላ ላይ የምናየው ይሆናል። እግዚአብሔርን የሚያውቅ ሕዝብ የበረታ ሕዝብ እንደሆነ ዳንኤል ላይ ደግሞ ይናገራል። ምንድነው? አምላካቸውን የሚያውቁ ሕዝብ ይበረታሉ ይላል እና ያደርጋሉም ይላል። ይበረታሉ፣ ያደርጋሉ። ስለዚህ አምላካችንን ማወቅ ብርታት ይሰጠናል። እግዚአብሔርን የሚያውቅ እርሱን ደስ ያሰኙታል። ኤርምያስ ላይ ምዕራፍ 9 ላይ ቁጥር 24 ላይ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል። ከላይ ከ23 ጀምረን ስናነብ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። አሁን masters degree፣ PhD፣ ፕሮፌሰር የሆነ በእውቀቱ አይመካ፣ በጥበቡ አይመካ። ግሪኮች ብዙ ጊዜ ይመካሉ እና እኛ ፈላስፎች፣ እኛ ተመራማሪዎች ነን እያሉ ማለት ነው። ምክንያቱም ግሪክ ያው ብዙ የፍልስፍናውን ዓለም በጣም ያጠኑ እነ አርስቶትል፣ እነ ዲሞክራተስ፣ እነ ሶክራተስ፣ ሌሎችም ተመራማሪዎች የወጡበት ስለሆነ በጥበባቸው ይመካሉ እና በጥበቡ ማንም አይመካ ይላል። ሌላው ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ። ስለዚህ እግዚአብሔርን ማወቅ ነው ማስመካት ያለ። እግዚአብሔርን የማያውቅ ሰው ቢኩራራም ራሱን የማያውቅ ማለት ነው። አምላኩን የማያውቅ ሰው ቢኩራራም ራሱን የማያውቅ ሰው ነው። ሌላው የዳዊት ጥማት ራሱ እግዚአብሔርን ለማወቅ ነው። መዝሙር 42 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። እንግዲህ ዋሊያ ውሃ ካልጠጣች ሰውነቷ የሚያመነጨው ጠረን አለ እና ያ ጠረን አዳኞችን የሚስብ ይሆናል እና በዛ ሽታ ይመጡና ዋሊያን አድነው ይበሏታል። እና ያ ጠረን እንዳይለቅ ከሰውነቷ ጠረኑ እንዳይበዛ እንዳይጨምር ምን ታደርጋለች? ውሃ ትጠጣለች። ውሃ ትጠጣና ያ ጠረን ከሰውነቷ እንዲቀንስ ያደርጋል። እና እግዚአብሔርን ካለማወቅ፣ እግዚአብሔርን ካለመጠማት፣ እግዚአብሔርን ካለመፈለግ ብዙ ምንስበው አጋንንታዊ አውሬዎች፣ መንፈሳዊ ኃይላት በእኛ ዙሪያ ይዣሉ። አምላካቸውን የማያውቁ ሕዝቦች ደካሞች ስለሆኑ ማለት ነው። እና ሌላው ለእግዚአብሔር ሕልውና የሚቀርቡ ማስረጃዎች አሉ። እግዚአብሔር አለ ወይስ የለም በሚለው መጽሐፍ ቅዱስ እግዚአብሔር አለ የለም የሚለውን ክርክር አያነሳም። ለምን? እግዚአብሔር እንዳለ already ምንም ጥርጥር ስለሌለ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ነው መጽሐፍ ቅዱስ የሚጀምረው። አለ የለም ምንም ጥርጥር የለውም። እግዚአብሔር አለ ብሎ ማለት ነው። ምንም እሱ ጥያቄ ውስጥ የማይገባ እግዚአብሔር አለ። ግን ለእግዚአብሔር ሕልውና ሰዎች የሚያነሱትን ሀሳብ የሚያቀርቡት ነገር ምንድን ነው? የመጀመሪያው የህሊና ምስክርነት ነው። ይሄ ontological argument የምንለው ማለት ነው። እና ሰው ልጅ ሁሉ እግዚአብሔር ወይም ኃያል የሆነ አምላክ ስለመኖሩ በህሊናው ስለሚያስብና መንፈሳዊ ረሃብ ስላለው በሰው ሁሉ ውስጥ እንዲህ አይነቱ ስሜትና ፍላጎት ወይም መንፈሳዊ ዝንባሌ ያስቀመጠ በእርግጥም እግዚአብሔር አለ ማለት ነው ብሎ የሚገልጽ ማስረጃ ነው። እና የህሊና ምስክርነት፣ ህሊናቸው ውስጥ የሚመሰክር ነገር አለ እና ይሄ ontological argument ነው። ሁለተኛው የተፈጥሮ ምስክርነት ነው። የ cosmological argument የምንለው ነው። ይህ ማስረጃ ተፈጥሮ universe፣ cosmos እና ያስገኘ ወይም እንዲኖር ያደረገ ጀማሪ cause፣ causative agent ማለት cause የሆነ መኖር አለበት በማለት የእግዚአብሔርን ሕልውና ለማረጋገጥ ይሞክራሉ። አንድ ይህንን universe የፈጠረ አንድ አለ ይላሉ። ቀርበው ግን አያውቁትም። ግን አንድ አለ ብለው የተፈጥሮ ምስክርነት ያቀርባሉ ማለት ነው። ይህ cosmological argument የሚያቀርቡ ናቸው። ሶስተኛው የሰው ልጅ የተፈጥሮ ዝንባሌ ወይም moral anthropological argument ነው። ይህ ደግሞ ሰው በተፈጥሮ የመልካም ስራ፣ የፍትህ ወዘተ ፍላጎት ስላለው ይህ ስሜት በሰው ሁሉ ውስጥ እንዲኖር ያደረገ አለ እና ይሄ ከራሳቸው ተፈጥሮ ተነስቶ ያው moral law በእኔ ውስጥ ያስቀመጠ አለ፣ እኔ እንድራራ የሚያደርገኝ እኔ ውስጥ እንደዚህ አይነት መሻት ያስቀመጠ አምላክ አለ የሚሉ የ anthropological argument የሚያቀርቡ አሉ። እና ይሄ ለእግዚአብሔር ሕልውና ከሚቀርቡ ማስረጃዎች እነዚህ ሶስቶቹን የተወሰነ ነገር ካልን ይበቃል። ሌላው የእግዚአብሔርን ሕልውና የማይቀበል አመለካከቶች ደግሞ በምድራችን ላይ አሉ። በጣም ብዙ ናቸው። ከነዛ መካከል የተወሰኑትን እዚህ ጋር አስቀምጫለሁ። አንደኛው እግዚአብሔር የለም ባይነት ነው። Atheism የምንለው atheist ኦች አሉ። እግዚአብሔር የለም ይላሉ እና እግዚአብሔር የለም የሚሉ እነዚህ በአጋንንት ዓይናቸው የታወረ አይደል? ይሄ ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም አምላክ የማያምኑ ሰዎችን ልብ አሳወረ እንደሚል እግዚአብሔር የለም የሚል ማለት ነው። ሁለተኛ አምላክ አንድ ሳይሆን ብዙ ናቸው ይላሉ። Polytheism ይባላል። አንድ አምላክ የሚለውን ማይቀበሉ እና ውሃ የራሱን የቻለ አምላክ አለው፣ ሰማይ የራሱን የቻለ፣ ምድር የራሱን የቻለ፣ እንስሳ የራሱን የቻለ፣ ከዋክብት የራሱን የቻለ polytheism የሚለው ማለት ነው። Poly ማለት ብዙ ነው። Theism ማለት አምላክ እንደማለት ነው። ስለዚህ poly ማለት እንግዲህ polytheism ማለት ብዙ አማልክቶች አሉ የሚሉ ናቸው። ይሄም ልክ አይደለም። ይሄም ልክ አይደለም፣ የተሳሳተ አመለካከት ነው። ሶስተኛው እግዚአብሔርን ማወቅ አልችልም።
ባይነት፣ agnosticism ይላል። እግዚአብሔር ይኑር አይኑር ማወቅ አልችልም፣ በቃ ምንም ማወቅ እስካልቻልኩ ድረስ ብሎ ዝም ብሎ የሚኖሩ ማለት ነው። Agnosticism ይህም አንዱ እግዚአብሔርን ሕልውና የማይቀበል አይነት አመለካከት ነው። ሌላው አራተኛ እግዚአብሔር በሁሉ ነው፣ ሁሉ እግዚአብሔር ነው ባይነት pantheism ማለት ነው። እግዚአብሔር ከብት ውስጥ ነው፣ ከብቱ እግዚአብሔር ነው። እግዚአብሔር ፍየል ውስጥ ነው፣ ፍየሉ እግዚአብሔር ነው። እግዚአብሔር በግ ውስጥ ነው፣ በጉ እግዚአብሔር ነው። አጋንንታዊ አስተምሮ ማለት ነው። እና እግዚአብሔር በሁሉ ስፍራ ይገኛል። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን ቻይ ነው። ያ ማለት ግን ሁሉም ነገር ውስጥ አለ፣ ሁሉ ቦታ አለ፣ ስለዚህ ሁሉም አምላክ ነው ማለት አይደለም። አሁን ህንድ ሀገር ብንሄድ በሚሊዮን የሚቆጠሩ አማልክቶች ይኖራሉ እና ከብት እዛ ማረድ ላይቻል ይችላል። ለምን? ለአንዳንዱ ከብት አምላኩ ስለሆነ እና እንደዛ አይነት እግዚአብሔር በሁሉ ነው፣ ሁሉ እግዚአብሔር ነው ባይነት፣ ይሄም አንዱ ትክክል ያልሆነ አመለካከት ነው። ሌላው አምስተኛ እግዚአብሔር ከተፈጠረው ሩቅ ነው፣ ከፈጠረው ሩቅ ነው ባይነት deism ማለት ነው። እግዚአብሔር ፈጥሮን ትቶን ሄደዋል። እሱ በቤቱ እኛም በቤታችን አንገናኝም። እግዚአብሔር ደንታ የለውም። ስለ እኔ ጉዳይ እግዚአብሔር ጉዳይ የለውም። ይህም ልክ አይደለም። እግዚአብሔር ምንም እንኳን ዘላለማዊ አምላክ ቢሆንም ከሰው ልጆች ጋር ህብረት ለማድረግ እንግዲህ ወደ ምድር አንድያ ልጅን በመላክ ወደ ምድር በመምጣት እንግዲህ ከሰው ልጆች ጋር ህብረት ለማድረግ የሚፈልግ አምላክ ነው እግዚአብሔር። ስለዚህ እግዚአብሔር ከፈጠረው ሩቅ ነው የሚል deism ም ይሄም አመለካከት ልክ አይደለም። ስለዚህ የእግዚአብሔርን ሕልውና የማይቀበሉ አመለካከቶች ናቸው እነዚህ። ሌላው እግዚአብሔር ራሱን የገለጠበት ሁለት መንገዶች አሉ። ራሱን የገለጠበት ሁለት መንገዶች አሉ። የመጀመሪያው አጠቃላይ መገለጥ general revelation የምንለው አጠቃላይ መገለጥ ነው። ይሄም እንዴት ነው የገለጠው? በፍጥረት በኩል ራሱን የገለጠበት ሮሜ ምዕራፍ 1 19 እስከ 21 ላይ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ቁጥር 20 እስከ 21 የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ፣ ያ ማለት እግዚአብሔር ምድርን ይሁን ብሎ መመስረት ከጀመረበት ጊዜ ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ሰማይን ስናይ ከሰማይ ጀርባ ሰማይን የሰራ አንድ ጥበበኛ አምላክ ይታያል። ምድርን ስናይ ምድርን የሰራ አንድ ጥበበኛ አምላክ ይታያል። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለው ልባቸው ጨለመ ይላል። ጨለመ እና ስለዚህ አጠቃላይ መገለጥ ማለት ተፈጥሮን አይተን የእግዚአብሔርን መኖር የምናረጋግጥበት ነው። ስለዚህ ግልጥ አድርጎ ራሱን በፍጥረቱ በኩል አሳይተዋል እግዚአብሔር። ሌላው ሁለተኛው ልዩ መገለጥ የምንለው special revelation የምንለው ነው። ይሄ ደግሞ እግዚአብሔር በመጽሐፍ በቃሉ በኩል የገለጠበት በብዙ ሰዎች፣ እንግዲህ መጽሐፍ ቅዱስ የተጻፈው ከ40 በሚበልጡ ሰዎች ነው እና በብዙ ሰዎች በቃል በኩል ራሱን የገለጠበት ነው። ሌላው በልጁ በኢየሱስ ክርስቶስ በኩል ራሱን የገለጠበት ነው። ለዚህ ነው በዮሐንስ ምዕራፍ 1 ቁጥር 18 እንደገና 14 6 ላይ እና 18 ላይ እግዚአብሔርን ያየ ከቶ ማንም የለም ይልና ልጁ ተረከው ይላል። በእቅፉ የነበረው አንድያ ልጁ ግን ተረከው፣ እግዚአብሔርን ገለጠው፣ የእግዚአብሔርን ትክክለኛ image በምድር ላይ አሳየ ይለናል። ሌላው እኔን ያየ አብን አይቷል ስል እንመለከታለን እና ምዕራፍ 14 ቁጥር 6 ላይ ማለት ነው። እኔን ያየ አብን አይቷል ቁጥር 9 ላይ። ሌላው በመንፈስ ቅዱስ በኩል ዮሐንስ 14 17 ላይ እንግዲህ መንፈስ ቅዱስ በመጣ ጊዜ ስለ ክርስቶስ እንደሚመሰክር ይናገራል።
በኢየሱስ ክርስቶስ ካልሆንን ልዩ መገለጥን ማግኘት አስቸጋሪ ነው። ስለዚህ በክርስቶስ የማያምኑ ሰዎች በልዩ መገለጥ እግዚአብሔርን አያውቁትም። በጀነራል መገለጥ ነው እግዚአብሔርን የሚያውቁት። ስለዚህ የተለያዩ ሃይማኖቶች ብዙ ጊዜ በጀነራል መገለጥ ላይ ይመስረቱና እግዚአብሔርን በልዩ መገለጥ አያውቁትም ማለት ነው። ስለዚህ በልዩ መገለጥ ማወቅ የሚቻለው ከእግዚአብሔር በመወለድ፣ መንፈስ ቅዱስን በመቀበል፣ ኢየሱስ ክርስቶስን በመቀበል፣ ኃጢአታችን ስትሰረይ የእግዚአብሔር ልጅነትን ስልጣን ስናገኝ ወደ ልዩ መገለጥ እንገባለን ማለት ነው። ሌላው እግዚአብሔርን ሙሉ በሙሉ ማወቅ አይቻልም። አሁን ስለ እግዚአብሔር ስለሆነ ማውራት የጀመርነው እግዚአብሔርን ሙሉ አውቄ ጨርሳለሁ ማለት ግን አይደለም። እግዚአብሔር በጀነራልም ራሱን ገልጧል፣ በ special ም ራሱን ገልጧል። እግዚአብሔር ግን ሙሉ በሙሉ ተገልጾ የሚታወቅ አምላክ አይደለም። እና አንዳንድ ሰዎች እግዚአብሔር ሙሉ እንደሚያውቁ አድርገው የሚያወሩ አሉ። እግዚአብሔር ከአእምሯችን በላይ የሆነ አምላክ ነው። ከመጽሐፍ ቅዱስ አንዳንድ ክፍል ላሳያችሁ። በመዝሙር 145 ቁጥር 3 ላይ እግዚአብሔር ታላቅ ነው፣ እጅግ የተመሰገነ ነው ይልና ለታላቅነቱም ፍጻሜ የለውም ይላል። በዚች ሲኒ በምታክል ጭንቅላት እንዴት ነው እግዚአብሔርን ተመራምረን የምንጨርሰው? ወገኖች፣ እግዚአብሔርን እንዲሁ በቀላሉ አውቆ መጨረስ ወገኖች። ስለዚህ እግዚአብሔር ሙሉ በሙሉ የሚታወቅ አምላክ አይደለም ለማለት ነው። ሌላው መዝሙር 147 ቁጥር 5 ጌታችን ታላቅ ነው፣ ኃይሉም ታላቅ ነው ይልና ለጥበቡ ቁጥር የለውም ይላል። እግዚአብሔርን ዲግሪ አስጭኔ፣ ማስተርስ አስጭኔ ምናምን አለ። እግዚአብሔር ሁሉን አዋቂ ነው፣ አይማርም። እግዚአብሔር ሁሉን አዋቂ ነው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 12 ላይ ስናገር መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። ሁሉን ማን? መንፈስ ቅዱስ። ምክንያቱም መንፈስ ቅዱስ አምላክ ስለሆነ፣ መንፈስ ቅዱስ አምላክ ስለሆነ ሁሉን ይመረምራል። በኋላ ስለ እግዚአብሔር ስሉስነት ስለሚመጣ እዛ ላይ በደንብ ስለ እግዚአብሔር ማንነት የምናየው ይሆናል። ማለት አሁን እግዚአብሔርን፣ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን እንዴት ነው እዚህ ጋር ሶስት አምላክ አይደሉም ወይ የሚል ነገር ስለሚነሳ እሱን በኋላ ላይ በስፋት የምናነሳው ይሆናል። አሁን ግን እግዚአብሔርን፣ አሁን አጠቃላይ እግዚአብሔርን ነው እያየን ያለ ነው። እግዚአብሔርን ሙሉ በሙሉ ማወቅ አይቻልም። ሮሜ 11:33 ላይም የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው ይልና ፍርዱ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም ይላል። እግዚአብሔር ሲፈርድ ፍርዱን መርምረን አንጨርስም። እግዚአብሔር የጥበቡን ባለጠግነት አውቀነው አንጨርስም። በጣም ባህር ነው፣ ውቅያኖስ ነው፣ እሱም አይገልጸውም። ስለዚህ የእግዚአብሔር እውቀት በእኛ የሚለካ አይደለም። አንድ ጊዜ እንኳን የእግዚአብሔርን እውቀት የሰውን እውቀት ራሱ መለካት ከባድ ነው። መለካት ከባድ ነው። መዝሙር 139 ቁጥር 6 ላይ እውቀት ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም ይላል። የእግዚአብሔር እውቀት ሙሉ ሙሉ እግዚአብሔር እውቀት ጋር መድረስ አይቻልም። ከኛ ይልቅ ስለኛ በደንብ የሚያውቅ ማለት፣ ሁሉን የሚያውቅ ማለት ስለ እኔ ከእኔ በላይ የሚያውቅ ማለት ነው። አሁን ስለ ጭንቅላታችን ዶክተሮች ይመራመራሉ፣ ያጠናሉ፣ ስለ ኩላሊት ያጠናሉ። ኩላሊትን ሙሉ በሙሉ አያውቁም።
ተመራምሮ ተመራምሮ ትንሽ የተወሰነ ስለ ኩላሊት ሊያውቅ ይችላል እንጂ ይሄ የሰውን ልጅ ማንነት ሙሉ በሙሉ ሰው ማወቅ አይችልም። ለምን የሰው ልጅ? ምክንያቱም ሰው መንፈስ፣ ነፍስ፣ ስጋ ያለው ፍጡር ነው። ስለዚህ የሰውን ማንነት ራሱ ሙሉ በሙሉ ማወቅ አይቻልም። ስለዚህ እግዚአብሔር ሙሉ በሙሉ የሚታወቅ አምላክ አይደለም። ያ ማለት ግን ራሱን አልገለጠም ማለት አይደለም። እግዚአብሔርን አናውቀውም ማለት አይደለም። እንዴ እግዚአብሔርን ማወቅ እያልክ እንዴት ነው እግዚአብሔርን አናውቀውም የምትለው ትሉኝ ይሆናል። እግዚአብሔርን እናውቀዋለን፣ ደግሞም አናውቀውም ማለት ነው። እግዚአብሔርን ለእምነታችን የሚበቃው፣ እግዚአብሔርን ለማምለክ ለመከተል የሚበቃውን እውቀት ገልጦልናል። ያ ማለት ግን እግዚአብሔርን አውቀን ጨረስነው ማለት አይደለም። እንደዛ ከሆነማ እግዚአብሔር አሻንጉሊት ሆነ፣ እግዚአብሔር የሆነ የተጎለተ ጣዖት ሆነ ማለት ነው። እግዚአብሔር እኛ የሰራነው አምላክ ሳይሆን እኛን የሰራ አምላክ ነው የምናመልከው። ሌላው ኢዮብ ላይ ደግሞ የኃይሉንስ ነጎድጓድ ያስተውል ዘንድ ማን ይችላል ብሎ ሲናገር እናያለን። በአንደኛ ዮሐንስ 5:20 ላይ ደግሞ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። Okay፣ አሁን እነዚህ ደግሞ እግዚአብሔር መረዳት የምንችለውን ያህል ራሱን እንዴት እንደገለጠ አንዳንድ ጥቅሶች እዚህ ጋር ተቀምጠዋል። ምንድን ነው የሚሉት? ለምሳሌ ገላትያ ምዕራፍ 4 ቁጥር 9 ላይ አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያው ትምህርት እንዴት ትመላለሳላችሁ ይላል። ስለዚህ እግዚአብሔርን በክርስቶስ በኩል አውቀን ወደ ጌታ ከመጣን በኋላ እዛ ኃጢአት ሰፈር፣ እዛ የሰይጣን ሰፈር፣ እዛ ዝርክርክ ሰፈር እንዴት ይላል። እግዚአብሔርን ወደ ማወቅ ስንመጣ እግዚአብሔርን ወደ መምሰል ነው የምንመጣው። መጀመሪያ ላይ ለመናገር እንደሞከርኩ። ሌላው ፊልጵስዩስ ምዕራፍ 3 ላይ ቁጥር 10 እስከ 11 እርሱንና የትንሣኤውን ኃይል እንዳውቅ ይላል። እርሱንና የትንሣኤውን ኃይል እንዳውቅ ይላል። ሌላው አንደኛ ጢሞቴዎስ 1:12 ላይ ያመንኩትን አውቀዋለሁና ብሎ ጳውሎስ ሲናገር እናያለን። እና ያመንነውን የተከተልነውን አውቀን ነው መከተል ያለብን። Okay፣ ስለዚህ ይሄን ያክል ካነሳሁኝ በሌላ ቪዲዮ የእግዚአብሔርን ሁሉን አዋቂነት ይጀምርና ስለ እግዚአብሔር እያየን የምንሄድ ይሆናል። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ። ባላችሁበት ሻሎም ብያለሁ። እንግዲህ ተከታተሉት። እየተማማርን ስለ እግዚአብሔር ማንነት እየተማማርን በዚሁ መልክ የምንቀጥል ይሆናል። ለሌሎችም አጋሩላቸው፣ ለወንድሞቻችሁ ለእህቶቻችሁ አጋሩላቸው። በደንብ ስለ እግዚአብሔር ማወቅ ለሚፈልጉት ሰዎች share አድርጉላቸው። ሻሎም፣